ሰላም፣ ይህ ግዝቴክ ነው። በዛሬው የግዝቴክ ፕሮግራማችን ከባለፈው ክፍል 1 data saving methods ወይም በቀላሉ የስልካችን setting ውስጥ በመግባት ስልካችን ከመጠን በላይ ኢንተርኔት እንዳይጠቀም ወይም ብራችንን እንዳይበላ የማድረጊያ መንገዶችን አይተናል። ዛሬ ደግሞ ቃል በገባንላችሁ መሰረት ከባለፈው የቀጠለ ክፍል 2 በስልካችን application በመጫን እንዴት የስልካችንን ኢንተርኔት መቆጣጠር እንደምንችል እና ብራችንን እንዴት መቆጠብ እንደምንችል፣ በተጨማሪም ደግሞ ለኮምፒውተር ይሄንን አገልግሎት ሊሰጠን የሚችል ሶፍትዌር እስከነ አጠቃቀሙ እናሳያችኋለን። ከዛ በፊት ግን ከስር subscribe የምትለዋን በመንካት ከጎኑ ያለችውን የደውሏን ምልክት በመንካት በየጊዜው የምንለቀውን ቪዲዮ መከታተል ትችላላችሁ፣ እንዲደርሳችሁ ማድረግ ትችላላችሁ። Like share ም እንዳትረሱ፣ አብራችሁን ቆዩ። የመጀመሪያው የስልክ application ነው። ይህም application በ screen ኑ ላይ የምታዩት ነው። No Root Data Firewall ይባላል። Version ኑ 5.4.1 ነው። እናም ይህን application ከ Play Store ላይ አውርዳችሁ መጠቀም ትችላላችሁ። ለአንድሮይድ ነው የሚሰራው እና አጠቃቀሙም መጀመሪያ እንከፍተዋለን። ከዛ በ screen ላይ እንደምትመለከቱት በግራ በኩል apps የሚል አሉ። Apps ብሎ ከስሩ የ application ኖችን ዝርዝር ያሳየናል። በቀኝ በኩል ደግሞ የዋይፋይ ምልክትና የሞባይል data ምልክት ይታያሉ። ከላይ ደግሞ off on ማድረጊያ button አለች። በመጀመሪያ የስልኩን application እናያለን። Application ኑ ስሙ No Root Data Firewall ይባላል። Version ኑ 5.4.1 ነው። ለመጠቀም መጀመሪያ እንከፍተዋለን። ከከፈትነው በኋላ በ screen ላይ እንደምትመለከቱት በግራ በኩል apps የሚል አለ። ከዛ በስሩ የ application ኖቹ ዝርዝር አለ። በቀኝ በኩል ደግሞ የዋይፋይ ምልክትና የሞባይል data ምልክት ይታያል። በሞባይል data ምልክት ስር ደግሞ ሁሉም X ናቸው። ይህም የሚያመለክተውን ይህን application on አድርገነው mobile data ስናበራ በስልካችን ውስጥ data የሚጠቀም ምንም ነገር የለም ማለት ነው። Application ኑ system ኡ ምንም አይጠቀምልንም ማለት ነው። ስለዚህ አሁን allow እንለዋለን። Allow all connection እንለዋለን። Allow ደግሞ የሚያሳየ background ኡም ሁሉም አሁን ይሄን ለምሳሌ አሁን Boomplay ን መጠቀም ብፈልግ ሌሎቹ ቴሌግራሙ፣ ዩቲዩቡ ሁሉም ከጀርባ ይጠቀማሉ ማለት ነው። ስለዚህ ይህን ደግሞ ለመከላከል block all background connections እንለዋለን። አሁን የሚያመለክተው ቴሌግራም ከከፈትን ዩቲዩብ ከጀርባ አይጠቀምብንም፣ ጉግልን ከከፈትን ቴሌግራሙ ከጀርባ አይጠቀምብንም ማለት ነው። Background ኡን ይከላከልልናል ማለት ነው። ነገር ግን የሚሰራው ይህን application on ካደረግነው ነው ማለት ነው። Notify all apps connect ይላል። ይሄ ደግሞ when all apps connect ይላል። ይሄ ደግሞ የሚያመለክተው ልክ connect ማድረግ ሲፈልጉ application ኖቹ ጥያቄ እንዲያመጣልን እንዲያሳውቀን ነው። አሁን ለምሳሌ on እናደርገው ነው mobile data እናብራ። ከዛ ያው ለምሳሌ እየሰራ አይደለም። አሁን ኔትወርክ እንደምታዩት አይሰራም application ኑ። ምን ብናደርገው አያስጠቅመንም። Connecting ብሎ ነው የሚቀረው ማለት ነው። ያው ብንጠብቀውም አይሰራም። ያው ከላይ እንደምታዩት ላስጠቅማቸው ወይ እነኛ application ኖች መጠቀም ይፈልጋሉ ብሎ notification አምጥቶልናል። ከፈለግን allow እንለዋለን፣ ካልፈለግን ደግሞ block እንለዋለን ማለት ነው። አሁን ለምሳሌ እኔ መጠቀም ፈልጌ allow አልኩት። ከዛ ይኸው ጀመረ ማለት ነው። አሁን ይሰራልናል እንደፈለግን ብናደርግ። ለምሳሌ እዚህ ጋር የሆነ ነገር ምጽፍ ይሰራል ማለት ነው። ነገር sticker ም ብናደርገው ይሰራል። እንደምትመለከቱት ይሰራል ማለት ነው። ነገር ለምሳሌ እንትን ያላደረግነውን ዩቲዩብ ብንከፍት allow ስላላረግነው አይሰራልንም ማለት ነው። ዩቲዩብ ወይም notification ስለጠየቅነው አይታችሁታል። ከላይ allow ወይ block ብሎ አማራጭ አምጥቶልናል የዩቲዩብን ማለት ነው። አሁን እኛ ስላልፈለግነው ለጊዜው block እንለዋለን። ስለዚህ አይሰራም ማለት ነው። እንደዚሁ ነው የሚቀረው። የስልኩ application ይህን ይመስላል አጠቃቀሙና እንትኑ። ሌላው ደግሞ እዚሁ ላይ የምናየው ነገር እንትን ማድረግ ነው። ይህን application እንትን mobile data ሲበራ ብቻ መጠቀም ከፈለግን እዚህ ጋር ማድረግ እንችላለን። እዚህ ጋር ገብተን መቀየር እንችላለን። አሁን ለምሳሌ እዚህ ጋር መጀመሪያ ላይ ያለው active firewall in any case ማለት mobile data ብናጠፋም ይሄ ነገር ይበራ ማለት ነው። Firewall ኡ እንዲበራ ማለት ነው። ነገር ግን እኛ የሚያስፈልገን በ mobile data ጊዜ ብቻ ከሆነ ሁለተኛው እናበራዋለን። ነገር ግን ማወቅ ያለባችሁ ነገር ይህን application አብርተነው እንደ አሁን ለምሳሌ እንደ Xender ያሉ application ኖችን ተጠቅመን ፋይል መላላክ ብንፈልግ እንደማይሰራ ነው። ስለዚህ ማጥፋቱን መርሳት የለባችሁም። ወይም mobile data ሲበራ ብቻ application ኑ active እንዲሆን ማድረግ አለብን ማለት ነው። የሞባይሉ ይህን ይመስላል። ወደ ኮምፒውተሩ እንሂድ። አሁን ደግሞ እንዴት በኮምፒውተር ይህንኑ አገልግሎት ተጠቅመን የኮምፒውተራችን ኢንተርኔት data እንዴት መቆጣጠር እንደምንችል እናያለን። ለዚህ አገልግሎት የሚጠቅመን ሶፍትዌር NetLimiter 4 ይባላል። አጠቃቀሙም እንከፍተዋለን መጀመሪያ install ካደረገን በኋላ ማለት ነው። እናም በዚህ application በእኔ PC ላይ ያለውን የኢንተርኔት መቆጣጠር እችላለሁ ማለት ነው። አሁን ለምሳሌ እዚህ ጋር ሶፍትዌሮችን የሚጠቀሙትን ማየት እችላለሁ። ወደ ስር እያደረኩኝ እዚህ ጋር አሁን የቴሌግራም በርቷል። ለምሳሌ ቴሌግራሙ በሰዓት ምንም እየተጠቀመ አይደለም። ደግሞ በዛውም ልክ ደግሞ እዚህ ጋር ሁሉም DL limit እና UL limit በሚሉት ስር ያሉት ሁሉም 5 ኪሎባይት ናቸው። Kilobyte per second ናቸው በብዛት። ይህ የሚያመለክተው እነኛ application ኖች ከ5 kilobyte per second በላይ እንዳይጠቀሙ ማገድ እንችላለን ማለት ነው፣ እንደዚህ በማብራት። ስለዚህ አሁን ቴሌግራም desktop ን አብርቼዋለሁ። ስለዚህ አሁን እሱን መጠቀም ከፍተዋለሁ። በምናይበት ጊዜ አሁን ምንም እየተጠቀመ አይደለም ማለት እንችላለን። ከፍተዋለን። ግን ያው እንደምታዩት ይሰራል። እዚህ ጋር በግራ በኩል ስታዩት ግን በጣም ትንሽ ኢንተርኔት ነው እየተጠቀመ ያለው። ስለዚህ የስልኬን hotspot አብርቼ በኮምፒውተሬ መጠቀም እችላለሁ ማለት ነው ኢንተርኔት ከፈለኩኝ። እና ይሄ ጥሩ አማራጭ ነው ለኮምፒውተር። የዛሬው ፕሮግራማችን በዚሁ ተጠናቋል። ከስር ያለችዋን subscribe የምትለዋን button መንካት እንዳትረሱ፣ like share ም አትርሱ። መልካም ጊዜ።